ዛፉ ደግሞ የፋሲለደስ ፈረስ የዞብል መቃብር ነው ማለት ነው። ሰላም ውድና የተከበራችሁ የጥንተ ጎንደር ቤተሰቦች፣ ዛሬ ጎንደር ከተማን ታሪካዊና ሚስጥራዊ ከተማ ካደረጓት ነገሮች መካከል ወደ አንዱ ታሪካዊ ቦታ ወስዳችሁና ያን ታሪካዊ ቦታ አስጎበኛችኋለሁ ማለት ነው። አብራችሁን ቆዩ። ነው የመግቢያ በር ነው። ያው እንደምታዩት ቦታው እድሳት ላይ ስለሆነ እዚህ ላይ አፈር ተቆፍሮና ለግንባታው የሚሆኑ ቦታ ነገሮች ናቸው። ምን ያለ ነው እዚህ አፄ ፋሲለደስ። ሰላም ነሽ እናት? አፄ ፋሲለደስ መዋኛ ወይም እና ፈረስ ቤት አለ። እንግዲህ ፊት ለፊታችን ላይ የምትመለከቱት የጥምቀተ ባህር ወይንም ደግሞ በአፄ ፋሲለደስ ዘመነ መንግስት የተገነባውን ጥምቀተ ባህር ነው እየተመለከትን ያለ ነው። ዋና መግቢያ በሩ ነው እንደምትመለከቱት። ዳዎቹ ጎበዛዝቶቹ ተሰባስበው ጥምቀትን የሚያከብሩበት የአፄ ፋሲለደስ መዋኛ ወይንም ደግሞ ጥምቀተ ባህር ነው የምንገኘው። ስለዚህ ወደ ውስጥ ገብቼ ደግሞ አሳያችኋለሁ ማለት ነው። ግቢው በጣም ያምራል። ክረምት ስለሆነ አረንጓዴ ነው። እዚህ ደግሞ እድሜ ጠገብ ዛፎች አሉ። ግቢውን የበለጠ ውበት የሰጡት እድሜ ጠገብ ዛፎች አሉና ግቢው ጸጥ ያለ ነው። ጸጥታው ደግሞ ከወፎቹ ዝማሬ ጋር እጅግ መንፈስን የሚያድስ ቦታ ነው ማለት ነው። እስኪ ደግሞ ወደ ውስጥ ገብተን ደግሞ ያለውን ነገር አብረን እንመለከታለን ማለት ነው። ያው በድሮ ጊዜ በነገስታቱ ጊዜ ከዛም በኋላ ለጥምቀተ ባህሩ የሚሆነው ውሃ የሚመጣው በዚህ በምታዩት ቀዳዳ በኩል ቀሃ የሚባል ወንዝ እዚህ 300 ሜትር ርቀት ላይ አቅራቢያ ላይ የሚገኝ ወንዝ ላይ ከወንዙ ተጠልፎ ነው እና በዚህ በኩል ውሃው ወደ መዋኛ ገንዳው የሚገባው ማለት ነው። እዚህ ይሄ የአፄ ፋሲለደስ ሁለተኛ ቤታቸው ነው። እዚህ ፊት ለፊት የምታዩት ፎቁ ደግሞ አንደኛው ፎቁ ላይ አፄ ፋሲለደስ ከቤተሰቦቻቸው ጋር እረፍት የሚያደርጉበት እንደ ሁለተኛው ቤተ መንግስት አድርገው የሚጠቀሙበት ግንብ አለው። መሀል ላይ እንደምታዩት ይሄ በድልድይ የተገናኘው ማለት ነው። ጥምቀት በሚከበርበት ጊዜ ደግሞ የተለያዩ ንዋያተ ቅድሳቶች ይቀመጣሉ። ታቦታት ወርደው ውሃው ተባርኮ ጸበል ከተረጨ በኋላ ደግሞ ወጣቶቹ አንዳንዶቹ ዛፉ ቅርንጫፉ ላይ በመሆን አንዳንዶቹ ደግሞ እየዘለሉ የበለጠ ውበት ይሰጡታል ማለት ነው ለበዓሉ።
ዛፉ ደግሞ የዛፎቹ ስር እጅግ ለግንቡ ውበት ሰጥቶታል። እንዲሁም ደግሞ ግንቡ እንዳይነቃነቅ ለረጅም ዘመን ጸንቶ እንዲቆም አቅፎ ይዞታል ማለት ነው እና ተፈጥሮ አግዘዋለች ማለት ነው እና ደስ ይላል። ይሄ በጣም እጅግ ውበት ይሰጠዋል ግንቡ ማለት ነው። እጅግ ደስ የሚል ቦታ ነው። ዛፎቹ በጣም እድሜ ጠገብ ናቸው እንደምትመለከቱት ነው። የግንቡ ነጸብራቅ ውሃው ላይ አርፎ ሲታይ ደግሞ እጅግ ውበት ይጨምርለታል ደግሞ ለቦታው። እስኪ ደግሞ ከግንቡ ስር ውስጥ ገብቼ ደግሞ ላሳያችሁ። ያው ይሄ ከላይ የምታዩት ቅድም ላይ ፊት ለፊት ላይ ያሳየኋችሁ ድልድይ ነው። ወደ አንደኛው ፎቅ የሚወስድ ድልድይ ፊት ለፊት ያለው ድልድይ ነው ማለት ነው።
ሰላም ናችሁ? ይህ ደግሞ ለበዓሉ ጥምቀት በዓል እንደነገርኳችሁ እዚህ ጎንደር በጣም በደማቅ ሁኔታ ነው የሚከበረው። ስለዚህ ለበዓሉ የሚመጡ እንግዶች የሚቀመጡበት መድረክ ነው። በብረት የተሰራ መድረክ ነው። ግቢው እጅግ ነው የሚያምረው። አረንጓዴ ነው። በጣም ያምራል ግቢው። እስኪ ደግሞ በሌላኛው በኩል ሂደን ደግሞ አንዳንድ ነገሮችን እንመለከታለን። እድሜ ጠገብ ዛፎቹ በጣም እጅግ ያምራሉ። በዋናው ግንብ ዙሪያ ደግሞ የምታዩቸውን የመሳሰሉ በዙሪያው የጥበቃ ማማዎች አሉ። በንጉሱ ዘመን ዙሪያውን በመሆን ጥበቃ የሚያደርጉ የጥበቃ ቤቶች ናቸው። እነዚህ እንቁላል ግንብ ይባላሉ። ያው ቅርጻቸው ከላይ እንቁላል ስለሚመስል ባለሙያዎቹ እንቁላል ግንብ ይሏቸዋል ማለት ነው። እዚህ ላይ የምታዩቸው ደግሞ በጣም እድሜ ጠገብ የሆኑ ዛፎችን ነው እያየን ያለ ነው። ዛፎቹ ለግንቡ በጣም ውበት ሰጠውታል። በተለይም ስሮቻቸው እንደምናየው በጣም ውበት ሰጠውታል ማለት ነው።
ደግሞ ወደ ውስጥ ገብተን ያለውን ነገር እንመልከት። ያው ቅድም እንደነገርኳችሁ ጥምቀተ ባህር ሊታደስ ስለሆነ አንዳንድ ነገሮች ናቸው እነዚህ ለእድሳት የሚጠቀሙባቸው ጥሬ እቃዎች ናቸው ማለት ነው። እዚህ ላይ ድንጋዩ ይታያል። ስለዚህ ደግሞ ወደዛ ሄደን በአጼ ፋሲለደስ ዘመን እጅግ ታዋቂ ፈረስ ነበራቸው፣ ዞብል ይባላል። የዚህ ፈረስ መቃብር ደግሞ እዚህ ግቢ ውስጥ እንዳለ ተነግሮናል። እስኪ ደግሞ ወደዛ ሄጄ ደግሞ የፈረሱን መቃብር አሳያችኋለሁ ማለት ነው። እዚህ ፊት ለፊታችን ላይ የምታዩት ክብ ቅርጽ ያለው ግንብ የአጼ ፋሲለደስ ዞብል የተሰኘው ፈረሳቸው ከሞተ በኋላ እዚህ እንደተቀበረ ይነገራል። ለማስታወሻነትም ይሄን ግንብ አሰርተዋል ማለት ነው። ስለዚህ ይሄ የአጼ ፋሲለደስ ፈረስ የዞብል መቃብር ነው ማለት ነው። እስኪ ወደ ውስጥ ገብተን ደግሞ ላሳያችሁ። እስኪ ያው ግንቡ እንዳይፈርስ ብዙ ጉዳት ደርሶበታል እውነት ለመናገር ግን ግንቡ እንዳይፈርስ ያው ለመጠበቅ በግንቡ ዙሪያ ብረት ተደርጎለታል። ግን ቢሆንም አስፈላጊውን የሆነ እንክብካቤ የተደረገለት እንዳልሆነ ማየት እንችላለን። እንግዲህ አሁን እድሳት ሲደረግ በደንብ ታሪኩን ይዘቱን በጠበቀ መልኩ ይታደሳል ብለን እንጠብቃለን ማለት ነው። ይህ የዞብል መቃብር ነው። የአጼ ፋሲለደስ ፈረስ የዞብል መቃብር።